አልገባሽም እንዴት እንደናፍቅሽኝ።
እኔም ናፍቀኸኛል። እንደውም አንድ ጥያቄ ልጠይቅህ እስቲ።
ችግር የለም ጠይቂ።
ከእኔና ከእናትህ ምረጥ ብትባል ማንን ትመርጣለህ?
እዴ ምን አይነት ጥያቄ ነው የምትጠይቀው? አንቺን ነው የምለው።
ኦ የኔ ፍቅር።
እንዲገሉሽ።
አንተ ጀዝባ፣ ልጅቷ እኮ የ5 ዓመት ፍቅረኛ ናት። ይህ ምን አይነት ጀዝባ ነው? በእናታችሁ ካልተሻለ
ምንድን ነው እያየሁት ያለሁት ነገር? ኧረ ህልም ነው በሉኝ፣ ኧረ ህልም ነው በሉኝ።
እሺ እንዴት ነሽ? እዛው እዛው እዛው።
ለምን ለምን?
ለስራ ነው የተገናኘ ነው እንዴ?
እንለዋወድ ብዬ እኮ ነው።
እዛው እኔ ትወናዬን እዛው ታያለሽ። እዛው ስንደርስ ቦታ ላይ ታያለሽ።
በቃ ደላላ ነግሮሃል አይደለ?
ነግሮኛል። ስሚ ይኸውልሽ፣ እንኳን ይሄ የሚራመደውን ነፍስ ነፍስ ያለውን ባል ይቅርና ሐውልት ሆኜ ሰርቻለሁ። ሐውልት ሆኜ እኔ አሳምኛለሁ።
እሺ እሺ፣ ስማ እንዳታዋርደኝ እሺ።
ኧረ በጭራሽ።
ክፍያውን አሁን ልስጥህ?
ምን cash ልትሰጪኝ ነው? በሰለጠነ ዘመን transfer ታደርጊያለሽ። ነቃ ደንገጥ በይ። ይሄን እያዩ ነው ቤተሰብ ይቻል ነይ
በቃ እሺ።
እማ እናቴ እናቴ ወይኔ።
አባዬ።
ወይ ልጄ እንዴት ናችሁ? ሰላም ነው ወይ? ህልሜን ልታሳኪው ነው? የእውነትሽን ነው። አይ እሺ፣ ስንት ምን ያክል ጊዜ አብራችሁ ቆያችሁ?
አሁን ቅርብ ሰዓት ነው የተገናኘ ነው። አይ ቆየን ቆየን፣ አመት 2 አመት ቆየን።
በቃ ሮሚ ልግባ።
ቆየን። እሺ።
አባዬ አቧራሽ።
እሺ እኔ እሺ።
አበባ የሆነች ልጅ
አይ እሺ ልጄ እንዴት ነች? ተመቸች?
ውይ በጣም።
እሺ ተግባባችሁ?
ሽማግሌ ሳልክ እኮ አልመጣም ብዬ የቆየሁበት።
አይ ጥራት እስኪ ማን ነው ስሟ? ጥራልኝ፣ ጥራት።
ነይ ብርቱካን፣ ቡርቴ ነይ።
ማን?
ቡርቴ።
ምን? አሃ።
ብርቱካን ነው የምላት እኔ በፍቅር።
እኔ ላይ መቀለዳችሁ ነው?
ብርቱካን ነው የምላት።
ነው እንዴ? ነው እንዴ? ሂድልኝ። እሺ ከዚህ ሂድልኝ፣ ከዚህ
ምን እሺ እናንተ ባል ፈልግ ያላላችሁ ምንድን ነው የሚያካብዱት?
የምን
ቆማ መቅረቷ ነው እንዲህ እየጠበረሩ።
ኧረ እባክህ ሂድ፣ ሂድልኝ፣ ሂድልኝ።
ተከፍሎኛል።
ክፍያን ወስደሃል ማለት ነው። አንተ ምላሽ በል በቃ። At least ሌላው ይቅር፣ ስሟን ራሷ ጠይቀው ሌላ እሺ ይቅር፣ ሌላ ውስጥ ለውስጥ መግባባቱ ምናምን ስሟን ሳታውቅ ነው ክፍያ የተቀበልከው። ይህ ትወና ላይ በጣም አሪፍ ነው፣ በጣም አሪፍ ነው። ግን በአንድ ዜሮ አረኮ ስሟን ሳታውቅ ስቀር ማለት ነው። እንቅልፍ የሚወደውን ጓደኛችሁን mention።
ወንድሜ።
ሰላም ነው?
ፈራህ እንዴ?
ምን ያስፈራኛል? ልምድ አለኝ እኮ፣ ልምድ አለ። ኧረ አልፈራም እኔ።
እና ጎብኚዎቹ ተዘጋጅተዋል። በደንብ ታስጎበኛቸው።
በደንብ አስጎበኛለሁ።
ይኸውልህ ከእንስሳ በደንብ ነው የምጠብቀው።
24 ሰዓት በተጠንቀቅ እጠብቃቸዋለሁ።
የዱር አራዊቶች ሊተናኮላቸው ስለሚችል በደንብ ትጠብቃቸው።
እያንዳንዱ የዱር አራዊት አናቱን ይዤ እመጣለሁ።
በጣም ጎበዝ። እንስሳም እንዳትጎዳ።
አልጎዳም።
እንስሳ ቅርስ ነው።
እንስሳ እሺ፣ አልጎዳም።
በቃ እንዳትጎዳ።
እጠብቃቸው ሂጄ።
ጠብቅ ብቻ።
ተዘጋጅተዋል።
ተዘጋጅተዋል።
እሺ።
ና።
አስጎብኝ።
ይሄ አስጎብኝ አይደለ እንዴ?
ተኛ።
ቶሎ አውልቂው።
አንተ ተንስ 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 ተነስ። አስጎብኛቸው ብዬ የሰጠሁህ ልጆች አሁን ኃላፊነት ወስደህ የተቀበልከኝ።
እዛው ጫካ ውስጥ።
እኔ እንጃ።
እንቅልፍ ጣለኝ።
ወይኔ ኤልያስ፣ ይሄኔ በእንስሳ አስበልቷቸዋል እኮ ልጅ።
እንስሳ አለ።
እንስሳ አለ እንዴ? ና እንዴ ና እንጂ።
መውጫው ቤት በኩል ነው።
የድመት ድምፅ ሰምቶ ወዲህ ነው የምንሮጠው።
የቤት እንስሳ እፈራለሁ እኔ።
የዱር እንስሳ አትፈራ? በጣም ትፈራለህ በለው። ይሄንማ ነው ድገሙ በጥፊ።
ሀወኒ፣ ማታ ማታ ግን በእንቅልፍ ልብሽ እየተሳደብሽ ነው።
መስሎህ ነው፣ መስሎህ ነው።
ምኑ ነው የመሰለኝ?
በእንቅልፍ ልቤ መሆኑ ነው።
እንደ ጀለስ እንዴት ነው የምታየው? ምን ታያለህ? በቃ ፍታ። አውቃን የሰደበች ገብተዋል። አውቃን የሰደበች በቃ ነግራለች እኮ። የባዘነው የኢትዮጵያ ፍቅር በ2017።
አልገባሽም እንዴት እንደናፍቅሽኝ።
እኔም ናፍቀኸኛል። እንደውም አንድ ጥያቄ ልጠይቅህ እስቲ።
ችግር የለም ጠይቂ።
ከእኔና ከእናትህ ምረጥ ብትባል ማንን ትመርጣለህ?
እዴ ምን አይነት ጥያቄ ነው የምትጠይቀው? አንቺን ነው የምለው።
ኦ የኔ ፍቅር።
እንዲገሉሽ like አሁን በቃ አለ አይደል ልጅ መውለድ እፈልጋለሁ። ማዘርም ደግሞ በጣም እያስጨነቀኝ ነው። ልጅ ውለዱ ውለዱ እያለች ነው እና ብንወልድ ደስ ይለኛል።
ኧረ እኔ መውለድ አልፈልግም። የመውለድም ሀሳብ የለኝም ምንም ነገር።
ለምንድን ነው መውለድ ማትፈልጊው?
በቃ መውለድ አልፈልግም። እኔ አልፈልግም። በቃ እንዴ ምንድን ነው?
በቅሎ ነው እንዲያገቡት መውለድ አልፈልግም ትላለች እንዴ?
እኔ እንደ ሌሎቹ ሴቶች አይደለሁም። ቀለል ያለ ጥያቄ ልጠይቅ።
በስመ አብ፣ ሰሞኑን በቃ ጥያቄ በዝቶብኛል። እሺ ጠይቂ፣ ችግር የለም።
የእከክ መድኃኒት ምንድን ነው?
የእከክ መድኃኒቱ ይሄ ፌጦ ምናምን።
አረ የሚፈጠፍጥ ይፈትፍጥ። ሌላ ሞክር።
እሺ ጤና አዳም።
አይደለም፣ ሌላ ሞክር።
የእከክ መድኃኒት እኔ እንጃ እኔ አላውቅም።
የእከክ መድኃኒት ጠንክሮ ማከክ ነው። አንተ ይሄን ሳታውቅ ነው ከኔ ጋር የምትጋባው።
አቤት በቃ ዛሬ ደስ የሚል ቀን ነው አልኩሽ። በጣም ደስ የሚል።
ጺምን ምን ሆነ ነው የተቆረጥከው?
አረ ወፍ በእናትሽ ደብሮኝ እኮ ነው፣ አስጠልቶኝ እኮ ነው። ጺሜ በጣም ሲያድግ አስጠልቶኝ ነው የተቆረጥኩት።
አንተ ጉልበት መስለህ የለ እንዴ?
ኧረ ተይ።
ቀልዱ ቀልድ ነው። እሺ፣ ከአንተ የምወልደው ልጅ ቁርጭምጭሚት እንዲሆንልን የፈለግከው መለያየት አለብን።
ኧረ ላሽ፣ እውነት real ከዚህ የማይተናነስ የፍቅር መጃጃል ነው ያለው። እያየንም ያለ ነው ይሄንን ነው። በቃ በትክክል ይሄ ራሱ ባይሆን በቃ ከዚህ የማይተናነስ የዚህ አምሳያ የሆነ መጃጃል እያየን ያለነው። ቤተሰብ አምጣ።
አቤል ወይ ዛሬ እኮ ከትምህርት ቤት ቤተሰብ አምጣ ተባልኩ። እንዴ ለምን? አስተማሪያችን መቀነስ ላስተምራችሁ አለ። እሺ። ከዛ ጥያቄ ልጠይቃችሁ ብሎ አነሳኝ። ከዛስ? ለአቤኔዘር 10 ዳቦ ለአንተ 10 ዳቦ ሰጥቼ 10ሩንም ብትበላው ስንት ይቀርሃል አለኝ። እና ምን አልከው? ምን እኔ ስግብግብ ነኝ እንዴ 10ሩን ብቻ የምበላው ስለው በጥፊ መታኝና ነገ ቤተሰብ አምጣ፣ ቤተሰቦችህን ካመጣ በኋላ አንተ ማየት አልፈልግም፣ ቤተሰቦችህን ነው ማስተምረው ብሎ ውጣልኝ። አንተ እኮ ልክ ነበርክ። 10 ዳቦ በልተህ ሆድ ተነፍቶ እንድትሞት ነው እንዴ? ምን ሆኖ ነው አስተማሪ? እሺ ምን እየሰራችሁ ነው? ምንድን ነው የምታፈጡት? ከትምህርት ቤት ቤተሰብ አምጣ ተባለ። ወይኔ ምን?
አቃጣሪ፣ የጓደኛ አቃጣሪ ደግሞ እንዴት ነው የሚደብረው? ጓደኛ ሲያቃጥል ሚስጥር ነው ብላችሁ ያወራችሁት ነገር ጓደኛችሁ ሲያቃጥርባችሁ፣ አንተ ልጅ መከራ በዛ እኮ እንደው ተሰቃየ፣ ምን ይሻላል? በእናትህ ማለት ነው ተሰቃየ።
By the way ማለት ነው የሴት ልጅ አፈጣጠር ውስብስብ ከመሆኑ የተነሳ ማለት ነው ምንም ሳታደርጋት አኩርፋህ እቤት ትገባና ልደውልለት ወይስ ይቅርታ ይጠይቀኝ ብላ የምትጨነቅ ፍጥረት ነች።
ምንም ሳያጠፋ፣ ምንም ሳላጠፋ እንዴት ነው ይቅርታ የምጠይቃት? ኧረ ተው፣ ለራሳችሁ ግራ ተጋብታችሁ እኛን ግራ አታጋቡ። ኧረ ተው እንዴ! አሁን እኔ ማክሮፍ እና ወደ ቤት መግባቷን ምንም ሳላቅ እንዴት ነው ይቅርታ የምጠይቃት? ምንም አላጠፋውማ። መቼስ እኔ ሰላም እንደሆን ምናምን ነው የማውቀው። እሷ ደግሞ አኮረፈች። ምኑን አውቄ ነው ይቅርታ እምላት? የወንዶች cheating versus የሴቶች cheating።
ነግርሽ ነገር አለ።
እሺ።
እና የሆነ ያረኩት ነገር ነው።
ምንድን ነው ያደረግከው ነገር?
ባለፈው ትዝ ይልሻል እናትሽ ቤት አድረሽ ምናምን ክለብ ነበርኩኝ እና ከጓደኞች ጋር እየጠጣሁ እና መጠጡ ገፋፍቶኝ የሆነች ልጅ ጋር ተሳሳምኩ።
አዎ። ተሳሳምኩ ምን ማለት ነው?
አዎ ይቅርታ እንግዲህ መጠጡ ነው። እኔ አጥፍቻለሁ ይሆናል መጠጡ አሳስቶኝ ነው።
ግን መልሰህ እንደዚህ እንድታደርግ አልፈልግም።
አላረግም። እውነት እውነት babe አላረግም።
ጠጥተህም ቢሆን ካሁን በኋላ ማንንም
እኔ አልጠጣም ከዚህ በኋላ። እኔ መጠጥ የሚባል ነገር ጠጥተዋለሁ።
እሺ፣ ግን እኔም ልነግርህ የምፈልገው ነገር አለ።
ምንድን ነው?
Ex ኤ ትዝ ይልሃል?
አዎ።
እሱ ባለፈው በማላውቀው ስልክ ደውሎ ነበር እና ተሳስቼ አንስቼው ትንሽ አውርተን ነበር እና ምንም አልተፈጠረም። አወራን በስልክ ብቻ።
ይሄ እኮ ሴቶች ስትባሉ ይሄ ነው። አሁን ከ ex ሽ ጋር ታወራለሽ። ከ ex አሁን በቃ አብራችሁ እኮ እንትን ማለት ነው የቀራችሁ። ኧረ በስመ አብ። አንቺ የሴትና የወንድ ልዩነት አለው። አንቺ ምን ሆነሽ ነው? በቃ በቃ እንዳትደውይልኝ እንዳትደውይልኝ። No አይሆንም አልኩሽ አይሆንም።
እንዴት ነው ግን የሴቶችና የወንዶች ልዩነት የሚኖረው? አንተ ስምሃ እሺ፣ በ peace የተፈታ ነገር፣ እሷ ደግሞ ስላወራችው ምናምን ብቻ እንዴት ነው እንደዚህ? ያንተ ችግር የለውም መሳሳም ምናምን ችግር no problem የለውም። በእሳቷ አሳበ አሜሪካ ለመሄድ ስትሞክር።
አንተ ምን አባህ ነው አስሬ በአሜሪካ ኤምባሲ በር ላይ የምትመላለሰው?
አሜሪካ ሎስ አንጀለስ የተነሳው እሳት እስካሁን እንቅልፍ እየነሳኝ ነው ጋሼ። እና ቢያንስ እዛው ውሰዱኝና የበኩሌን ላድርግ ብዬ እኮ ነው የመጣሁት።
አይ አሽቃባጭ፣ ሂድ ከዚህ።
ኧረ ምን ማሽቃበጥ ነው? እርሱ የሰው ዘር አይደሉ? እንዴ እዛም እኮ እየሞተ ያለው የሰው ዘር ነው። ቢያንስ ይሄን ሂጅ እዛ አንዱ ቤት ደፋ ላድርገውና ቢያንስ እሳቱን ያስቆመዋል አንዱን ቤት።
አንተ ቀልድ ምን አለብህ? ገላህን ታጠብበት እባክህ።
እቺን አሳንሰዋት ነው እንዴ ጋሼ? ቢያንስ እኔ እኮ እዛ ከሄድኩኝ በኋላ ለሌሎች ኢትዮጵያውያን መነሳሻ ይሆናል እየመጡ እንዲረዱ። ምክንያቱም ይሄን አንዱ ቤት ደፋ ሳረግ ሌሎቹ ይነሳሱና ምን ያደርጋሉ? ግድቡን ነቅለው ይዘው ይመጣሉ። አረ ለምን ኢትዮጵያ ራሱ ልመጣ ትችላለች፣ ዲቪ ሞልታለች ምናምን ብለውኛል ባለፈው።
ኢትዮጵያ ዲቪ ሞልታለች ነው ያልከው? የምር ነው?
ያው አልሰሙም እንዴ? ዲቪ ሞልታለች እኮ ኢትዮጵያ አብራ አሜሪካ ለመሄድ።
እንደው እዚህ ዘበኛ ሆኜ ቁጭ ስል መቀለጃ አረከኝ አይደል?
አረ ጋሼ ምን ሆኖ ነው እንዴ?
እናንተ ብቻ አራዳ ሊበላ
እናቶ ትንሽ
ኧረ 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 ተው ግን ተው ተው፣ እቺን የስድብ ነገር ግን ተው፣ የምር ተው። በጣም ትናንሽ ልጆችን የማይሆን ነገር እያስተማራችሁ ነው። የምር ተው እንደዚህ። እሺ content መሰራቱ መቀለድ መጫወቱ እንዳለ ሆኖ የስድቡን ነገር ተው፣ የምር ይደብራል። ሌሎች ከእናንተ እድሜ ያነስ ያሉ ምናምን ይህንን ቪዲዮ ሊያዩ ስለሚችሉ እነሱ ምን ይማራሉ? ነገ ደግሞ ሄዶ እነሱ ትላልቅ ሰዎችን እንደዚህ የመሳደብ ምናምን ሊኖር ስለሚችል እንደ ጉረኛ ሚዲያ እኔ ስድቧ ብትቀር ብዬ ነው ማሰቡ።
እሺ ባልደረባችን ቀጥታ መስመር ገብተዋል ከሎስ አንጀለስ። እሺ መቀጠል ትችላለህ።
እሺ፣ አመሰግናለሁ። አሁን የምገኘው በደቡባዊ ምስራቅ ሎስ አንጀለስ ነው። ሙሉ ለሙሉ እኔ ያለሁበት አሁን እሳቱን ተቆጣጥሬዋለሁ። ሙሉ ለሙሉ ማለት ነው።
እሳቱ ራሱ
የተነሳበት መንስኤ ምክንያቱን እሱን እያጣራሁ ነው ከዋና ዋና ኃላፊዎች ጋር ማለት ነው። አሁን የምንገኘው ድሮ ድሮ የእሳቱ መንስኤና እንደዚሁም የተለያዩ የስራ ድርሻ ምናምን አለ። እሱ ሆኖ እያለ የዛን አቅምን እውቀቴን በመጠቀም የእውቀቴን ኃይልና እንደዚሁም get off site with car off መኪናውን ዘወር አድርገው። So አሁን እየሰራን ያለው ጥሩ ስራ ነው። Off the ሚኒክ ይቅርታ ሊያሰራን አልቻለም። እዚህ እየሰራ እያጠፉ ስለሆነ ሊያሰራን አልቻለም። በጣም አዝናለሁ።
አይ እኔ በጣም ያስገረመኝ ነገር እኛ ኢትዮጵያውያንም አሜሪካኖች ላይ ለአቅመ mood መያዝ ደረስን ማለት ነው። ይሄ ራሱ አንድ ለውጥ እኮ ነው። ይሄ ራሱ አንድ በጣም ደስ የሚል ነገር ነው። አሜሪካ ላይ mood መያዝ ማለት አስባችሁታል? በጣም የማይታሰብ ነገር ነው። በእንደዚህ እሷ ላይ ራሱ ማሾፍ ራሱ በዚህ በእሳቱ አሳቦ በጣም ይሄ ትልቅ ለውጥ፣ እንደ ሀገር ትልቅ ለውጥ ነው ይሄ ራሱ።
አንተ ጀዝባ፣ ልጅቷ እኮ የ5 ዓመት ፍቅረኛ ናት። ይህ ምን አይነት ጀዝባ ነው? በእናታችሁ ያማል እንዴ? ይገላት ነው ፍቅር ተሻለ።
ምንድን ነው እያየሁት ያለሁት ነገር? ኧረ ህልም ነው በሉኝ፣ ኧረ ህልም ነው በሉኝ። ተይዞ ገቡ እኮ።
አይዞህ አንተ።
አይዞሽ ገለቴ፣
አይዞሽ ገለቴ፣ አይዞሽ፣ አይዞሽ። በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
እንዲህ ዞር ብሎ አውር።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል።
እንዴት ነው እሺ አሁን ፍቅረኞቻችንን የምናምነው? ፈራን እኮ እኛ ራሱ ያስፈራችሁ። ዲያስፖራ እጮኛ ሀገር ቤት መግባቷን ስትሰማ።
አንተ እከካም፣ ገና ለገና እጮኛዬ ከአሜሪካ መጣች ብለህ ዱባ ወጥ አልበላም።
ዱባ ወጥ፣ ዱባ ወጥ ይኸውልሽ ሲታይሽ አሁን ይኸውልሽ እናትና አባቴ እኔ እናት አልላትም እሷ እናትና አባቴ ፊት ለፊት ቃል ግቢ፣ አግቢኝ፣ አግቢኝና የራስሽ አድርጊኝ፣ ከዚህ ህይወት ገላ አግቢኝና ከዚህ ህይወት ገላግኝ።
ጠገበ ጠገበ እኮ ጠገበ።
ልንጋባ ነው።
ስማ፣ ድንጋይ ትበላታለህ ካሁን በኋላ።
ይኸውላችሁ ስድስት ታላላቆችን አተርክክና ሽሮ እያበላችሁ አስተሳሰባቸውን ወደኋላ አይምሮን አቀጭጫችኋል። እኔ አይቀጭጭም።
አየሽ፣
በ noodle ነው ጨዋታው፣ በ noodle ነው፣ በበርገር በፒዛ ነው ጨዋታው።
አየሽ፣ አየሽ ባበላን።
አንቺ እናት አይደለሽ? ባልና ሚስት እናትና አባት ምቀኞች።
ተው አንተ ልጅ ተው፣ ግን ያው እንዳትመለስ ወደ
እናትና አባት ላይ እስከዚህ ያሳደጉ እናትና አባት ላይ mood ትይዛለህ። ዛሬ ፍቅረኛ አገኘውን ብለህ እናት ላይ ዱባ። እሺ የዱባው ያስማማናል። ዱባ ይደብራል። ዱባ ወጥ ይደብራል። በእርግጥ እናትና አባት ላይ mood አይያዝም ቢሆንም ማለት ነው። ቢሆንም።
ደህና ዋልክ ወንድሜ፣ ሰላም ነው?
እሺ ሰላም ነው።
አለሁልህ። ለመነቀስ ነበር።
ይቻላል ይቻላል። ምን ነበር መነቀስ የፈለግሽው?
ድዴን ነበረ መነቀስ የፈለግኩት።
ይቻላል። በቃ በዛ በኩል ገባ በይና ልብስሽን አውላልቀሽ ነይ። እስከዛ
ለምን አወልቃለሁ? ድዴን እኮ ነው የምነቀሰው።
አዎ እኔ እኮ ልቤን መነቀስ የፈለግ በቃ ድድሽን ከሆነ በዚህ በኩል ገባ በይና ልብስሽን አውላልቀሽ ነይ።
እንዴ ለምንድን ነው የማወልቀው?
የኔ እናት ንቅሳት ስትነቀሽ የመጀመሪያሽ ነው እንዴ?
አዎ።
እኮ አሰራሩ እንዴት መሰለሽ፣ ድድሽን በምትነቀሽበት ሰዓት ልብሽ ላይ እንዳይንጠባጠብ ያው ለዛ ሲባል ነው።
እሱንማ እኮ ጓደኛዬ ስለነገረችኝ ተቀያሪ ልብስ ይዣለሁ።
አንቺ ለመነቀስ ነው እንዴ የመጣሽው?
ታዲያ?
ሂጂ ውጪ፣ ሂጂ ሂጂ ውጪ።
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ።
ንቅሳት ቤትም እንደዚህ ነገር አለ እንዴ? እኔ አላቅም እስከዛሬ። ንቅሳቶችም ለካ ጓደኝነት።
እንዴት ነው ብር ብታገኝ ግን ትከዳኛለህ?
አንተ ያማል እንዴ? ምን ሆነ? እንዴት ነው በገንዘብ አንተ የምቀይር? ሜት ነው በእናትህ።
እንዴ ገሎ ለ100 ብር ጓደኛህን ገለህ ሄድክ። ለ100 ብር ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።